ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት እንግዲህ ሊቨርፑሎች የመጨረሻን የቅድመ ውድድር ዝግጅት ጨዋታቸውን አድርገው ነበረ ከአትሌቲኮ ቢልባኦ ጋር። ሁለት ጨዋታዎች ተደርጎ ነበር። አንደኛው 1 ሰዓት ላይ የጀመረ፣ ሌላኛው ደግሞ 4 ሰዓት ላይ የጀመረ ጨዋታ ነበር። በዚህ ጨዋታ ዙሪያ እንግዲህ ያየሁትን ነገር ይዤላችሁ መጥቻለሁ። እናንተስ በዚህ ጨዋታ ላይ ምን ተመለከታችሁ? ምንስ ቢሻሻል ይሻላል ብላችሁ ታስባላችሁ? የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ጨዋታው እንገባለን። በመጀመሪያ የምንመለከተው የ1 ሰዓት ላይ የተደረገውን ጨዋታ ይሆናል። ያንን ጨዋታ እንግዲህ ሊቨርፑሎች 4-1 በሆነው ውጤት ማሸነፍ ችሏል። የሊቨርፑልን የመጀመሪያ ግብ ሪዮ ሁለተኛው ደቂቃ ላይ ከመሀል ሜዳ እየገፋ በመሄድ እንግዲህ ግብ ማስቆጠር ችሏል። ሁለተኛዋን ግብ ደግሞ ዳርዊን ኑኔስ ከሪዮ የተቀበላትን ኳስ ማስቆጠር ችሏል በ5ኛው ደቂቃ ላይ። ሶስተኛዋ ግብ የተቆጠረችው ደግሞ ቤንዶክ በጣም አክርሮ የመታትን ኳስ የአትሌቲኮ ቢልባኦ በረኛ የሆነው ፓደሌላ ወደ ራሱ ግብ እንድትገባ አድርጓል። አራተኛዋ ግብ የተገኘችው ደግሞ ከሃርቪ ኤሊየት ነው። በ57ኛው ደቂቃ ላይ ከዳርዊን ኑኔስ ያገኛትን ኳስ እንግዲህ ወደ ግብነት መቀየር ችሏል። ለአትሌቲኮ ቢልባኦ ብቸኛዋን ግብ 76ኛው ደቂቃ ላይ ጉሮዜልታ ማስቆጠር ችሏል። በዚህም መሰረት እንግዲህ ሊቨርፑሎች 4-1 በሆነ ውጤት ማሸነፍ ችሏል። ይህንን እንደ አጠቃላይ እንደ ጨዋታ ስንመለከተው በመጀመሪያ የምንመለከተው አሰላለፉን ነው። ሊቨርፑሎች ይዘውት የገቡትን አሰላለፍ ስንመለከተው ከበረኛ ጀምሮ እስከ አጥቂው ድረስ እንግዲህ bench የምንላቸው ተጫዋቾች ናቸው። በረኛ ላይ ውድማን የገባው፣ ተከላካይ ላይ ስቴፈንሰን፣ ናዮኒ፣ ሮበርትሰን፣ ሲሚካስ ነው የገቡት። መሀል ላይ ከርቲስ ጆንስ፣ ማካሊስተርና ሃርቪ ኤሊየት ሲገቡ የፊት ለፊት መስመር ላይ ደግሞ ኑኔዝ፣ ቤንዶክና ሪዮ ንጉሆማ ነበረ መግባት የቻሉትና ይህንን ስንመለከተው እንግዲህ አብዛኞቹ bench ተጫዋቾች ናቸው። ከዛ በተጨማሪም ደግሞ ትሬ ናዮኒ እስከ second half ድረስ በመሀል ተከላካይነት ሲጫወት ተመልክተኗል። ይህም እንግዲህ ለእሱ የመጀመሪያው ይመስለኛል። ምናልባትም አሰልጣኝ አርኔ ስሎት እንግዲህ ልክ እንደ ግራቨንበርቹ ላይ ይሄ ተጫዋች የመሀል ተከላካይን እንዲለምደው እያደረጉት ያለ ነው የሚመስለው። በእርግጥ ይህንን ያደረጉት ተገደው ነው። ምክንያቱም እንግዲህ በዚህ ጨዋታ በፊት ብራድሊ በጉዳት ምክንያት ይህ ጨዋታ አምልጦታልና ስቴፈንሰን ምናልባትም የመሀል ተከላካይ ሆኖ የመጀመር chance ነበረው ብራድሊ ባይጎዳ ኖሮ። ነገር ግን ብራድሊ መጎዳቱን ተከትሎ ትሬ ናዮኒ ያንን ቦታ እንዲተካ ተደርጓል። በእርግጥ በጨዋታው ላይ አንድ ሁለት ሶስት አጋጣሚዎች ላይ ከርቲስ ጆንስ የሱን ቦታ በመተካት የመሀል ተከላካይ ሆኖ ሲጫወት ተመልክተነዋል። እንደዛም ሆኖ ግን ትሬ ናዮኒ በጣም ድንቅ የሚባልን ጊዜን ማሳለፍ ችሏል። ከአንድም ሁለት ጊዜ እንግዲህ ኳሶችን block ሲያደርግ ተመልክተነዋል። በተለይ ደግሞ በአንድ አጋጣሚ እንግዲህ ከአትሌቲኮ ቢልባኦ ሁለት ተጫዋቾች ጋር ብቻውን ሆኖ ተገናኝቶ ያንን ኳስ ሲያድን ተመልክተነዋልና ጥሩ የሚባል እንቅስቃሴን ማድረግ የቻለ ተጫዋች ነው። እንደዚሁም ማካሊስተርና ከርቲስ ጆንስም እንግዲህ በጨዋታው ላይ ጥሩ የሚባል እንቅስቃሴ ሲያደርጉ ተመልክተናቸዋል። እንደዚሁም ሃርቪ ኤሊየትም የተሻለ እንቅስቃሴ ሲያደርግ ተመልክተናል። በተለይ ደግሞ second half ላይ በጥሩ ሁኔታ ሲንቀሳቀስ የተመለከትነው ተጫዋች ነው። ቤንዶክም ደግሞ ምን አይነት ፈጣን ተጫዋች እንደሆነ የተመለከትንበት ጨዋታ ነው። ከዛም በተጨማሪም እንግዲህ አክርሮ መምታት እንደሚችል ያየንበት ነው። በተለይ 40ኛው ደቂቃ አካባቢ እንግዲህ የሾታት ኳስ angle የገጨችበት ነበረች እና ያቺ ምርጥ የምትባል ኳስ ነው የነበረችው። እንደዚሁም ደግሞ 41ኛው ደቂቃ ላይ ሶስተኛዋ ግብ ስትቆጠር እሱ የመታት ኳስ ነች እንግዲህ በረኛው ራሱ ላይ እንዲቆጠር ያደረገውና በጣም ድንቅ የሚባል ተጫዋች ነው። ተስፋ የሚጣልበት ተጫዋች ነው። ዛሬ ግን ከሁሉም ተጫዋቾች በተለይ ደግሞ first half ላይ በጣም ሲያስደንቀን የነበረው ሪዮ ንጉሞሃ ነው። ሪዮ ንጉሞሃ እንግዲህ በጣም ጥሩ የሚባል እንቅስቃሴን ሲያደርግ ተመልክተናል። ከዚህ በፊት ባደረጋቸው ጨዋታዎች በተለይ ደግሞ ከኤሲ ሚላን ጋር እንደዚሁም ደግሞ ከዮኮሃማ ጋር በተደረገው ጨዋታ ምን አይነት ጥሩ ተጫዋች እንደሆነ፣ ምን አይነት ብቃት ያለው ተጫዋች እንደሆነ መመልከት ችለናል። በዛሬውም ጨዋታ እንግዲህ ከአትሌቲኮ ቢልባኦ ጋር በተለይ ደግሞ first half ላይ በጣም ድንቅ የሚባል እንቅስቃሴን ሲያደርግ ተመልክተናል። እንደውም የመጀመሪያውን ግቧን ራሱ ከተመለከትነው ከመሀል ሜዳ እየገፋ ሄዶ ነው ያችን ግብ ማስቆጠር የቻለው። እንደዚሁም ደግሞ ዳርዊን ኑኔዝ ላስቆጠራት ግብም ራሱ assist ማድረግም ችሏል። በተለያየ አጋጣሚዎችም እንግዲህ ተጫዋቾችን dribble እያደረገም ሲያልፍም ተመልክተናል። በእርግጥ ይህ ተጫዋች እንግዲህ በጣም ብዙ ማሻሻል ያለባቸው ነገሮች አሉ። በተለይ ደግሞ ውሳኔዎቹ ላይ በደንብ ማሻሻል መቻል አለበትና በየትኛው ሰዓት ማቀበል አለበት፣ በየትኛው ሰዓት dribble አድርጎ ማለፍ አለበት፣ በየትኛው ሰዓትስ ወደ ግብ መምታት መቻል አለበት የሚለው ነገር ላይ እንግዲህ ማሻሻል ከቻለ ይህ ተጫዋች እንግዲህ ድንቅ ተጫዋች መሆን የሚችልበት አቅም አለው። ባላንዶር ማሸነፍ የሚችልበት አቅም ያለው ተጫዋች ነው። ከዚህ በፊትም እንግዲህ ራሱ በሰጠው አስተያየት ባላንዶር ማሸነፍ እንደምችል እምነት አለኝ ሲል ተናግሯልና እነዚህ ነገር ላይ እንግዲህ ማሻሻል ከቻለ በእርግጥም ባላንዶር ማሸነፍ የሚችልበት እድል አለው ይህ ተጫዋች። በተጨማሪም ደግሞ እዚህ ጨዋታ ላይ ማንሳት ያለብን አንድ ነጥብ ቢኖር ምንድን ነው፣ እዚህ ጨዋታ ላይ የተለያዩ ወጣት ተጫዋቾች እድል ተሰጥቷቸዋል። በተለይ ደግሞ ሊቨርፑል ቡድን እንግዲህ መጨረሻ 90ኛው ደቂቃ ላይ እንግዲህ የጨረሰበትን ተጫዋቾች ስንመለከተው ሶስት ብቻ ናቸው senior squad ላይ ሲሳተፉ የተመለከትናቸው። እነዚህም ሲሚካስ፣ ሮበርትሰን እና ሃርቪ ኤሊየት ናቸው። ሌሎቹ እንዳለ ወጣት ተጫዋቾች ናቸው። አብዛኞቹን የምናውቃቸው ናቸው። ከዚህ በፊትም ሲጫወቱ የተመለከትናቸው ናቸው። አንዳንዶቹ ግን ጭራሽ ስማቸውን ራሱ የማናውቃቸው ተጫዋቾች ሲገቡ ተመልክተናልና የሊቨርፑል የወደፊት ተስፋዎችን እንግዲህ በዛሬ ጨዋታ ላይ ለትንሽ ደቂቃም ቢሆን ተመልክተናል። ማካሊስተርንም ከተመለከትነው እንግዲህ ከጉዳት ተመልሶ ዛሬ 55 ደቂቃዎችን መጫወት ችሏል። በእርግጥ ባለፈው ከዮኮሃማ ጋር በተደረገው ጨዋታ እንግዲህ ትንሽ ደቂቃዎችን መጫወት ችሏል። ዛሬ ግን በስፋት መጫወት ችሏል። 55 ደቂቃዎችን ሲጫወት ተመልክተናል። እንደዚሁም ጄደን ስም እንግዲህ ከረዥም ጊዜ ጉዳት በኋላ ገብቶ ጥቂት ደቂቃዎችን መጫወት የቻለ ተጫዋች ሆኗል እና ጥሩ የሚባል ጨዋታ ነው የነበረው የመጀመሪያው ጨዋታ ሊቨርፑል 4-1 በሆነ ውጤት ባሸነፈበት ጨዋታ ማለት ነው። ሁለተኛ ጨዋታውን ስንመለከተውም ይህንንም ጨዋታ ሊቨርፑል ማሸነፍ ችሏል። 3-2 በሆነ ውጤት። በሊቨርፑል በኩል ጎሎቹን ያስቆጠሩት መሐመድ ሳላህ 14ኛው ደቂቃ እንደዚሁም ኮዲ ጋክፖ 55 እና 70ኛው ደቂቃ ላይ ባስቆጠሯቸው ግቦች አሸናፊ መሆን ችሏል። ይህንን ጨዋታ ስንመለከተው አሰላለፉ ላይ ስንጀምር ቨርጅል ቫንዳይክ በዚህ ጨዋታ ላይም አልተሰለፈም ነበረ። በህመም ምክንያት እንግዲህ ይህ ጨዋታ አምልጦታል። ያን ያህል ግን የከፋ አይደለም። በቀጣይ በሚኖሩ የኮሚኒቲ ሽልድ ጨዋታ ላይ የሚደርስ ይሆናል። ለዚህ ጨዋታ ግን ኤንዶ ነበር እሱን ተክቶ መግባት የቻለው እና እንደ አጠቃላይ እንደ ተከላካይ መስመሩ ስንመለከተው ጥሩ የሚባልን ጊዜን ማሳለፍ ችሏል ኤንዶ። ከሱ በተጨማሪም እንግዲህ በዚህ ጨዋታ ላይ ኮናቴም እንደዚሁም ፍሪምፖንግም በተጨማሪም ደግሞ ሚሎስ ኬርኬዝም ጥሩ የሚባል እንቅስቃሴ ማድረግ ችሏል። ምንም እንኳን ሁለት ግቦች ሊቨርፑሎች ቢቆጠርባቸውም ነገር ግን ሁለቱም ጎሎች ከተመለከትናቸው ምናልባት አንዱን ነው የተከላካዮች ጥፋት ልንል የምንችለው። በተለይ የመጀመሪያዋ ግብ ስንመለከት የአትሌቲክ ቢልባኦ ተጫዋች የሆነው ሳንኬት ኳሱን በሚያገኝበት ሰዓት እንግዲህ ብቻውን የነበረውና እሱን mark ያደረገው የለም። በእርግጥ ኳሷን ለማዳን እንግዲህ ሁለቱም ተከላካዮች ጥረት አድርገው ነበር። ነገር ግን ያቺ ኳስ መቆጠር ችላለች። ሁለተኛዋ ግብ ከተመለከትነው ደግሞ ኮዲ ጋክፖ own goal ነው የሆነበት ኳሷን በጣም በማስቀየሩ ምክንያት ማለት ነው። ነገር ግን ደግሞ ያችን ኳስ ተጫዋቹ ከማግኘቱ በፊት ራሱ mark መደረግ መቻል ነበረበት። ኳሱን እንዳያገኘው ማድረግ ነበረባቸው። በዛ ምክንያትም እንግዲህ ጎሏ ልትቆጠር ችላለች። ከዛ ውጭ ግን ሙሉ የተከላካይ መስመሩ በረኛውን ጨምሮ እንደዚሁም ደግሞ አራቱም ተከላካዮችን አንድ ላይ ስንመለከታቸው ጥሩ የሚባልን ምሽት ማሳለፍ ችሏል። ማማርዳሽቪሊ ከአንድም ሁለት ሶስት ኳሶችን ሲያድን ተመልክተነዋል። በተለይ ደግሞ 83ኛዋ ደቂቃ ላይ እንግዲህ ያዳናት ኳስ የምታስደንቅ ነው የነበረችው። ከዛ በተጨማሪም ደግሞ ሚሎስ ኬርኬዝም ምን አይነት ድንቅ ተጫዋች እንዳገኘ ሊቨርፑል እንግዲህ ያስመለከተበት ጨዋታ ነው። በመከላከል ደረጃ በጣም ጠንካራ ነው የነበረው። እንደዚሁም ደግሞ ወደፊትም በሚሄድ የማጥቃት ክፍሉንም ሲያግዝ ተመልክተናል። አምናና ካቻምና ከሮበርትሰን ያጣነውን ነገር በሚሎስ ኬርኬዝ ያገኘን ይመስለኛል። እንደዚሁም ፍሪምፖንግም በጣም ጠንካራ ተጫዋች እንደሆነ ተመልክተነዋል። በተለይ ወደፊት ሲሄድ እንግዲህ አስፈሪ ተጫዋች ነው። ነገር ግን ደግሞ ሲከላከልም በጣም ጥሩ የሚባል ነው። ከዚህ በፊት እንግዲህ ከትሬንት አሌክሳንደር አርኖልድ ስናጣ የነበረው ነገር ምንድን ነው? ወደፊት ሲሄድ በጣም የሚያስደንቅ ነው። ነገር ግን ወደፊት ከሄደ በኋላ ወደኋላ ሲመለስ አልተመለከትነውም። ብዙ ጊዜ እንደውም በጣም ረጋ ብሎ ሲመለስ ነበረ ከትሬንት አሌክሳንደር አርኖልድ ስንመለከት የነበረው። ነገር ግን ከፍሪምፖንግ ግን ያንን የምናይ አይመስለኝም። ምክንያቱም እንግዲህ በጣም በፍጥነት ወደኋላ ሲመለስ እየተመለከትነው ነው። በተጨማሪም በጣም ፈጣን የሚባል ተጫዋች ነው። እንደዚሁም ደግሞ ኤንዶንና ኮናቴን ከተመለከትናቸው ጥሩ የሚባል ጥምረትን ያስመለከቱን ይመስለኛል። በእርግጥ እንደ ቨርጅል ቫንዳይክ እና እንደ ኮናቴ ጥምረት አይሆንም። ነገር ግን ደግሞ በቀጣይ season ምናልባት እንኳን አንዳንድ ጨዋታዎች ላይ ቨርጅል ቫንዳይክ ባይጫወት እነዚህ ሁለቱ አብሮ መጫወት እንደሚችሉ ያስመለከተበት ነው። ነገር ግን እዚህ ላይ አንድ ማንሳት ያለብን ነገር ቢኖር ምንድን ነው፣ ሊቨርፑሎች አሁንም ተከላካይ ማስፈረም መቻል አለባቸው። እዚህ ላይ በጣም አሳሳቢ የሆነ የሚመጣ ይመስለኛል። በተጨማሪም ደግሞ የመጀመሪያው ጨዋታ ላይ የተጫወተው ሉካ ስቴፈንሰንም በሊቨርፑል መቆየት ያለበት ይመስለኛል። ምክንያቱም ብራድሌ አሁንም ተጎድቷል። አምናም እንግዲህ ጉዳቶች እንደዚሁ ሲያስቸግሩት የነበረ ተጫዋች ነውና እንደ ሉካ ስቴፈንሰን አይነት ተጫዋች ደግሞ የእሱንም ቦታ cover ማድረግ የሚችል እንደዚሁም ደግሞ ባስፈለገ ሰዓትም የመሀል ተከላካይ ሆኖ መጫወት የሚችል ተጫዋች ያስፈልገናልና እዚህ ላይ እንግዲህ ትኩረት እንድንሰጥ ያደረገን ይመስለኛል። ከዛ በተጨማሪ ግን እንደ ቡድን ደግሞ ጥሩ የሚባልን ጊዜን ማሳለፍ ችሏል። በተለይ ሁለተኛው ጨዋታ ላይ ፈጣን ጨዋታዎችን ስንመለከት ነበረ። Pass ኦቹ ራሱ አንዳንድ ጊዜ በጣም ፈጥነው ሲጫወቱ ተመልክተናቸዋል። በእርግጥ ማካሊስተር ሲኖርና ሳይኖር አሁንም ልዩነት ያለው team ነው። በተለይ ደግሞ ማካሊስተርና ሶቦዝላይ የተለያየ አይነት ያጨዋወት style ነው ያላቸው። ሶቦዝላይ energy ያለው ተጫዋች ነው።
ማካሊስተር ደግሞ ኳሱን መቆጣጠር የሚችል ተጫዋች ነውና እንደዚህ አይነት ጨዋታዎች ላይ እንግዲህ ማካሊስተር የሚያስፈልግ ነው። በተለይ ደግሞ አምና ሊቨርፑል በአብዛኛውን ጨዋታ ሲያሸንፍ ከተመለከታችሁት ረጋ ባለ ጨዋታ ነው የነበረው። እንደዚሁም ደግሞ ከመሩ በኋላ ራሱ ኳሱን በመያዝ ጨዋታውን ሲገሉ ተመልክተናል። ለዛ ደግሞ ወሳኙ ሰው ማካሊስተር ነው የነበሩና በዚህ ጨዋታ ላይም እንግዲህ በአንዳንድ አጋጣሚዎች ላይ የማካሊስተር መኖር አስፈላጊነቱ በደንብ ጎልቶ የሚታይባቸውን አጋጣሚዎች ተመልክቼባቸዋለሁ። እንደዛም ቢሆን ግን ሶቦዝላይ ጥሩ የሚባል እንቅስቃሴ ማድረግ ችሏል። እንደዚሁም ደግሞ ለሱ የሚሆኑን ደግሞ የሚመጡንም ጨዋታዎችም ይመጣሉ ለቀጣይ season እና በእንደዚህ አይነት ጨዋታዎች ላይም እንግዲህ ለቀጣይ season ዝግጁ መሆኑን ስንመለከት የበለጠ ነው የሚያስደስተን። እንደዚሁም ፍሎሪን ቪርትስም ጥሩ የሚባል እንቅስቃሴን ማሳለፍ ችሏል። በእርግጥ ገና ወደ rhythm ኡ የገባ አይመስልም። ነገር ግን ካሁኑ ራሱ አንዳንድ ፍንጮችን እየተመለከትንባቸው ነው የምንገኘው። እንደዚሁ በተመሳሳይ መልኩ ሂጉ ኤኪቲኬንም ያንን ነገር እየታየበት ነው ያለው። በደንብ የሚሯሯጥ ተጫዋች ነው። እንደዚሁም ደግሞ ወደ ክንፍም ወጥቶ መጫወት የሚችል ተጫዋች እንደሆነ እንግዲህ በዛሬው ጨዋታ ላይ በደንብ ያሳየን ይመስለኛልና አሌክሳንደር ኢሳቅ በስተመጨረሻ ወደ ሊቨርፑል የሚቀላቀል ከሆነ ሁለቱም አንድ ላይ መጫወት እንደሚችሉ እንግዲህ በዚህ ጨዋታ ላይ ያየሁበት ነው። እንደዚሁም ኮዲ ጋክፖም ሁለት ጎሎችን ማስቆጠር ችሏል እና ለቀጣይ season ም እንግዲህ ካለፈው season የተሻለ ግቦችን የሚያስቆጥርበት አቅም እንዳለው እንግዲህ ያስመለከተን ይመስለኛል። ሞሐመድ ሳላህን ከተመለከትነው ደግሞ ዛሬም ጥሩ የሚባል እንቅስቃሴ ማድረግ ችሏል። ምንም እንኳን ፔናልቲ ቢስትም ከዛ ውጭ ግን ጥሩ መጫወት የቻለ ተጫዋች ሆኗል። በዛሬ ጨዋታና ባለፉት የቅድመ ውድድር ዝግጅት ጨዋታዎች እንግዲህ በደንብ ያስተዋልኩት ነገር ቢኖር ምንድን ነው፣ ምናልባት ለ2025/26 የውድድር ዘመን ከሞሐመድ ሳላ ብዙ ጎሎች ሳይሆኑ ብዙ assist ኦችን ልናገኝ የምንችልበት chance አለ ብዬ እያሰብኩ ነው ያለሁት። ምክንያቱም እንግዲህ በጣም ብዙ ኳሶችን በ assist ሲያደርግ ተመልክተናል፣ through ball ኦችንም ሲያቀብል ተመልክተናልና ምናልባትም በቀጣይ season እንግዲህ ብዙ assist ኦችን የሚያስመዘገብበት አመት ሊሆን የሚችልበት chance የሰፋ ነው ብዬ ነው የማስበው። ነገር ግን እንደ ቡድን ግን በዚህኛው ጨዋታ፣ በሁለተኛው ጨዋታ ጥሩ መንቀሳቀስ የቻሉበት አጋጣሚ ነው ያለውና ለቀጣይ season ም እንግዲህ በጣም በጥሩ ሁኔታ መጀመር የሚችሉበት አቋም ላይ የገቡ ይመስለኛል። ነገር ግን አሁንም ገና sharpness ኣቸውን ያገኙ አይመስለኝም። ገና በደንብ አልተዋሃዱም እና ገና ሳይዋሃዱ እንደዚህ አይነት ጨዋታ ካስመለከቱን ሲዋሃዱ ማየት ደግሞ በጣም የሚያጓጓ ነው። በጣም ትልቅ እምቅ ችሎታ ያለበት ቡድን ነው። በተለይ ደግሞ ማጥቃቱ ላይ እንግዲህ ለማንኛውም ክለብ አስፈሪ የሆነ የማጥቃት ነገር ነው እየተመለከትኩበት ያሉት። ገና ሳይዋሃዱ እንደዚህ ከሆኑ እንግዲህ ሲዋሃዱ እነ ፍሎሪን ቪርትስ ምርጥ ብቃታቸው ላይ ሲገኙ፣ እነ ሂጉ ኤኪቲኬ ምርጥ ብቃታቸው ላይ ሲገኙ፣ እንደዚሁም ኮዲ ጋክፖ፣ ሞሐመድ ሳላህ ምርጥ ብቃታቸው ላይ ሲገኙ፣ ከነዚህ በተጨማሪም ደግሞ ከኋላ ወደፊት እየመጡ የሚያጠቁ አሉ ሁለቱ የክንፍ ተከላካዮች እነ ፍሪምፖንግ፣ እነ ሚሎስ ኬርኬዝ፣ እነ ብራድሊ ወደፊት በመሄድ ደግሞ አጥቂዎችን ማገዛቸው አይቀርምና ለቀጣይ season ሊቨርፑል ትልቅ የማጥቃት power ያለው መሆኑን እንግዲህ ያስመለከተበት ጨዋታ ይመስለኛል የዛሬው ጨዋታ። እንደዚሁም ደግሞ አንዳንድ pass ኦችን ስንመለከት ራሱ በጣም ፈጣን ሆኖ በአጭር ቦታ ላይ ብዙ pass ኦችን እያደረጉ ሲያልፉ ተመልክተናልና ለእንደዚህ አይነት አጋጣሚዎች ማካሊስተር ሲኖር ደግሞ የተሻለ ነገርን መመልከት የምንችልበት ሁኔታ ያለ ይመስለኛል። ከዚህ በተጨማሪም ደግሞ ወጣት ተጫዋቾችም ሲገቡ ተመልክተናል። አንደኛው ናሎ ነው። ናሎ በመሀል ተከላካይነት እንግዲህ አምናም አንዳንድ ጨዋታዎች ላይ ሲጫወት ተመልክተናል። ዛሬም እንግዲህ ጥሩ የሚባል እንቅስቃሴ ማድረግ ችሏል። እዚህ ላይ እንግዲህ አንድ የተፈጠረው ነገር ምንድን ነው? 71ኛው ደቂቃ ላይ ነው እንግዲህ ፍሪምፖንግን ቀይሮት መግባት የቻለው ናሎ። ከዛ በኋላ እንግዲህ ኤንዶ ወደ መሀል እንዲሄድ ተደረገ። ናሎ ደግሞ ከኢብራሂም ኮናቴ ጋር እንዲጣመር ተደረገ። ከዛ በኋላ እንግዲህ ምንድነው የተደረገው? ከመሀል ሜዳ ደግሞ ሶቦዝላይን ወደ ቀኝ ክንፍ ተከላካይነት እንዲሄድ አድርጎታል። ከዚህ በፊትም እንግዲህ አንዳንድ ጨዋታዎች ላይ እንደዚህ ሲጠቀሙ ተመልክተናል። አምና ባለፈው season ላይ ከርቲስ ጆንስን ነበረ በተከላካይ መስመርነት ሲያስገቡት የተመለከትነው። አሁን ደግሞ ሶቦዝላይ ወደ ቀኝ ክንፍ እየሄደ ተከላካይ መስመሩን እንዲ ሲደረግ ተመልክተነዋል። በእርግጥ በጨዋታ መሀል እንግዲህ እንደ inverted fullback ወደ መሀል እየገባ የመሀል ክፍሉን ሲያግዝ ሲያጠናክር ተመልክተነዋል። ነገር ግን ከ71ኛው ደቂቃ በኋላ እንግዲህ የቀኝ ክንፍ ተከላካይ ሆኖ እንዲጫወት ተደርጓል። ምናልባትም እንግዲህ በቀጣይ season እንደዚሁ ተመሳሳይ ነገር ሊጠቀም የሚችልበት chance አለ ብዬ አስባለሁ። በመጀመሪያው ጨዋታ እንደነገርኳችሁ እንግዲህ ትሬ ናዮኒ ነበር የመሀል ተከላካይ ሆኖ ሲጀምር እየተመለከትነው። አሁን ደግሞ ሁለተኛው ጨዋታ ላይ ደግሞ ሶቦዝላይን ወደ ቀኝ ክንፍም ሲያስገቡት ተመልክተነዋል። ሌላኛው ማንሳት ያለብን ተጫዋች ደግሞ ዊሊያም ራይት ነው። ዊሊያም ራይት እንግዲህ በቅርቡ ነው ሊቨርፑሎች ማስፈረማቸውን ያረጋገጡት። እንደዚሁም በዛሬው ዕለት ነው እንግዲህ ተጫዋቹ የሊቨርፑል ተጫዋች መሆኑን ይፋ ያደረጉት። ነገር ግን በዛሬው ጨዋታ ላይ እንግዲህ 74ኛው ደቂቃ ላይ ተቀይሮ በመግባት መጫወት ችሏል። እንደዚሁም አንድ አጋጣሚ አግኝቶ ነበረ፣ ወደ በረኛው መቶት በረኛውም ሊያድነው ችሏል እና ጥሩ ተስፋ ያለው ተጫዋች መሆኑን ያስመለከተበት ነው። እንደሚታወቀው እንግዲህ አምና በነበረበት በሳልፎርድ ሲቲ በ season ኑ 40 ጎሎችን ማስቆጠር ችሏል። እንደዚሁም ደግሞ በኤፍኤ ካፕ ከማንቸስተር ሲቲ ጋር መጫወትም ችሏል። ገና 17 ዓመቱ ነው እና በዚህ እድሜው እንግዲህ ለሊቨርፑል መጫወት ጀምሯል ማለት ነውና በዛሬው ጨዋታም ትንሽ ደቂቃም ቢሆን መጫወት ችሏል። ጥሩ የሚባል እንቅስቃሴ ማድረግ የቻለ ተጫዋች ነው። ገና ነው እድሜው። መብሰል ሲጀምር እንግዲህ ለሊቨርፑል ትልቅ ግልጋሎትን ይሰጣል ተብሎ ነው የሚጠበቀው። እንደ አጠቃላይ ቡድኑ ዛሬ በጣም ጥሩ የሚባል እንቅስቃሴ ማድረግ ችሏል። እንደ ኤሲ ሚላን ጨዋታ እንግዲህ በ counter attack ሲጠቃ አልተመለከትነውም። እንደዛም ቢሆንም ግን አንዳንድ ማሻሻል ያለባቸው ነገሮች አሉ። በተለይ ደግሞ cross ኦች ላይ፣ የ corner ኳሶች ላይ እንግዲህ በደንብ መጠንቀቅ መቻል አለባቸው። እንደዚሁም ደግሞ የራሳቸውንም ውህደት እንግዲህ በደንብ ማፋጠን መቻል አለባቸው። Team ኡ ሲዋሃድ ነው እንግዲህ ተፎካካሪ መሆን የሚችለው። ያለፈውን season ዋንጫ በሚያነሳበት ሰዓት የነበረውን ቡድን ብንመለከተው እንግዲህ አንድ አመት አብሮ ሲጫወት የነበረ ቡድን ነው። ያም ነገር እንግዲህ ዋንጫውን እንዲያነሱ ረድቷቸዋል። አሁንም እንግዲህ ይህ ቡድን መዋሃድ መቻል አለበት። Sharpness ኣቸውን ማግኘት መቻል አለባቸው። እንደዛ የሚሆን ከሆነ እንግዲህ የቀጣይ season ንም ዋንጫ ከማንሳት ወደኋላ የምንልበት ምንም ነገር አይኖረንም። ዛሬ በደንብ ብዙ ፍንጮችን ተመልክተናል። ጥሩ ጥሩ ነገሮችን ተመልክተናል። እዛ ጥሩ ነገሮች ላይ በደንብ አጠንክሮት እንደዚሁም ደግሞ ደካማ ጎናቸውንም ደግሞ መፍትሄ ፈልገውት ቀርፎት ለቀጣይ ጨዋታዎች እንግዲህ ዝግጁ መሆን መቻል አለባቸው ብዬ አስባለሁ። የእናንተስ በዚህ ጨዋታ ላይ ምን ተመለከታችሁ? ምንስ ታዘባችሁ? የሚለውን comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቻው።